ወይ ዘንድሮ አለ ኤፍሬም አጀብ ነው። ያሁኑስ የባሰ ነው። የባሰ አታምጣ አገርክን አትልቀቅ ብሏል ያገሬ ሰው። ኧረ እንደው ምን ጉድ ነን! እንደው በእውነት እኔ እንጃ አላቅም። ብቻ እድሜያችን ትልቅ ልባችን ግን ትንሽ። በእውነት ነው የምላችሁ ማርያምን እኔ አላቅም። ሰውን በቃ ለስም ለዝና የተለያየ ነገር የምንፈልግ ሰዎች አለን። አብሶ በስደት ላይ ያለ ነው፣ አብሶ አረብ ሀገር ያለ ነው ሸቃሎች ማለት ነው። ማርያምን ሂዱ፣ አውሮፓ፣ ካናዳ፣ አሜሪካ ሂዱ። በእውነት አይደለም እንደዚህ ለሰው ሊያሽቃብጥ ቀርቶ እንኳን አንድም ሰው ታርጎ ጭኖ የሚገባ የለም። ማርያምን እኛ የአረብ ሀገር ግን ያየነውን ኮልኮሌ ሁሉን እየጫነ ያው ለሰውየው ጥቅም መዋያ እያደረግ ነው ያለ፣ ከኔ ጭምር ማለት ነው። ተያዘ ኮልኮሌ ሲያስጠላኝ። እና ግን እውነት ለመናገር እኔ ከግርድና ሳልወጣ እንደዛም ብሎ ከአረብ ሽንት ቤት ዛሬ ስትናገረኝ ሳለቅስ፣ ነገ ዝም ስትለኝ ስደሰት፣ ከሰዓት ሲናገሩ ሳኮርፍ፣ ስጨቃጨቅ፣ ስነፋ እየዋልኩ በቀን እንዲያው እስኪ እውነት እንናገር ከተባለ ስንቴ ነው የምንጣለው ከነሱ ጋር? ማርያምን አብሶ ልጅ ያለበት ቤት ከሆናችሁ ማለት ነው። አይደለም ልጅ ያለበት ቤት እኔ ከስቻሉ ቤት ጋር ራሱ ኡፍ እንደ ድሮና ጥሬ ነው የራሱ ስናከስ ነው የምውለው። አይደለም ልጅ ኑሮ እንኳን ማለት ነው። እና አላቅም ብቻ ግን እኛ ግን የት እየሄድን እንደሆነ እኔ አላቅም። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች የቤተሰቦች ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነው። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። ሙስሊም ክርስቲያን እህት ወንድሞቼ፣ እንዲሁም ፕሮቴስታንት እምነት ተከታይ፣ ካቶሊክ፣ የትኛውም እምነት ዙሪያ ያላችሁ ትውልድ ኢትዮጵያውያን ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም እናንተም ሰላማችሁ ብዚህ ትርፍ ይበል። ውድ የሀገሬ ልጆች እንኳን አደረሳችሁ። በቀኑ ታስበው ተከብረው ለሚውሉት ወርሃዊና ዓመታዊ ቅዱሳን በዓል እንዲሁም ደግሞ የሙስሊም እህት ወንድሞቼ መልካም ጁማ ብያለሁ። መልካም በዓል ይሁንላችሁ። እንግዲህ ያው ጁማ በዓል ማለት ነው እንግዲህ እና መልካም የጸሎት ሰዓትና የጸሎት ጊዜ ይሁንላችሁ ይሁንልን። እንግዲህ በሚዲያ የምንሰማውና የምናየው ለጆሮ ጭው የሚያስብል፣ እውነት ለመናገር ግን እኔ እንዲህ ስል ዘረኛ ነሽ ልትሉ ትችላላችሁ። ዘረኝነት ሳይሆን ከሀገራችን ውስጥ የሚደረገው ነገር ግርም የሚለኝ ነገር ማለት ነው። በእውነት አገራችን ደህና አገር እንዳለን፣ ወገኖቻችን በሰላም ወጥተው በሰላም እንደሚገቡ ሁሉ፣ ራብ እንደሌለ ሁሉ፣ ችግር ውሃ ጥም እንደሌለ ሁሉ፣ ብርድ እንደሌለ ሁሉ ግን በተለይ ስናሽቃብጥ ስናሽቃብጥ ማለት ነው ማርያምን በጣም የምናሽቃብጠው ነገር እኔ ግራ ይገባያል። አብሶ የወሎ ተወላጆች የሆናችሁ የነ አብርሽ፣ የነ ሩታ፣ የነ ማርክ አድናቂዎች ራሳቸው እንኳን በግልጽ ተናግረዋል። እኛ አድናቂዎቻችን የወሎ ልጆች ናቸው ነው ያሉ እነ አብርሽ እነ ማለቴ እነ ማርክ። ሲቀጥል ደግሞ group ኡን ዋና የምትመራው እዛው የቡታጅራ ልጅ ናት። አስተባባሪዎቹ ደግሞ በከፊል ይበልጦቹ የጎጃም ማለቴ የወሎ ልጆች ናቸው ማለት ነው። አንዳንዴ እኛ አማራውያን ማለት ነው ወተት ነጭ ነው ካላለን አይገባንም። ግርም ትሉ ያላችሁ ማርያምን እንደው ግርም ድንቅ ትሉ ያላችሁ። Okay፣ እስኪ ሌላ የሌላውን ብሔር ተውት፣ የሌላውን ተውት። የወሎ ወሎዎች እስኪ ልምጣላችሁ ለእናንተ አሁን እስኪ ስንት ሽነው ተፈናቃይ ያለ ወሎ ውስጥ? ስንት ነው አባወሮቹ ቤታቸው ተቃጥሎ ወደ ትግራይ የተጫነው? የአረመኔው መንግስት ስንት ነው እህላቸውን የደቀቀ? ስንት ነው ዱቄት ያደረገው ቤታቸውን? እናንተ ስታሽቃብጡ አንድ ለሴት group አንድ የወንድ group ከፍታችሁ እኔ እመቤቴን አመመይ አመመይ። 500,000 ብር አሁን ተሰብስቧል አሉ ብሩ። 500,000 ብር ready ሆኖ ተሰብስቧል አሉ። ለሰብሳቢዋ 500,000 ብር ሊሰጣት ነው አሉ። እዛ የተረፈውን ተሰብስቦ አንድ አይፎን አንድ መኪና ሊገዙ። ወይኔ ድንግልን! ኧረ እናንተስ እንደው ኧረ እኔ ምንም አልላችሁም በእውነት። እኔ ምንም እኔ ለነገሩ እንደው ጨጓራ ይቅጥል ይላል። እኔ ሰው ያለ ስራው የተሰረቀ አህያ ያስነዳዋል አለ እንደኔ ያለሽው ቅለታማ ማለት ነው። እና ያለ ስራዬ ግን ጨጓራዬን የምፈልገውን በእናንተ ይነዳል። ግን የምናደድበት ምክንያት ምን አለ መሰላችሁ? ወገኖቻችን ራብ ላይ ነው ያሉት። ምን ሆነ ነው እርቦኝ? ምን ሆነሽ ነው ጠምቶኝ? ምን ነው በርዶኝ? ምን ነው ጎዳና ወድቄ ቤት የሌለ ሆኖ የሚሉት አማራውያን አይደል እንዴ? እስኪ እንደው ተይው፣ ለሌላውስ አትዘኝ፣ ለጎጃምም አትዘኝ፣ ለሸዋም አትዘኝ፣ ለጎንደርም አትዘኝ። እንዲያው እስኪ ከስርሽ እናትሽ ማጀት ያለውን እስቲ ቀዳዳ ሸፍኝ መጀመሪያ ለ YouTuber ከምታሽቃብጡ። Okay፣ የመጣሽበትን አላማሽ በቃ ቲክቶክ ላይ ተቀምጠሽ ለአድናቂ ብር መላክ መስጠት፣ በቃ እናንተ ቁማችሁ ቀርም ለመሆን ነው እንደምትፈልጉት። አይ serious፣ አንድ ሰው እኮ ስደት ሲመጣ፣ እኔ ራሱ አሁን ስደት ስመጣ ቤተሰቦቼን ልቀይር ራሴ ልቀየር ነው የመጣሁት። ግን ከዚህ ላይ ደግሞ የተራበ ካየሁ፣ የተጠማ ካየሁ፣ ቤተ ክርስቲያን የተቆዛቆዘች ካየሁ ለዛ ለመስጠት የራሴን መሙላት ትቼ ለዛ ለመስጠት ግዴታ አለብኝ፣ ኃላፊነት አለብኝ እንደ ሰውኛ ማለት ነው። የሰው ራብ ራቤ ነው። የሰው ብርድ ብርዴ ነው። የቤተ ክርስቲያን መቆዛቆዝ፣ የእናት አባቴ ቤት መቆዛቆዝ ህመሜ ነው። ለነዛ ግን ግዴታዬ ነው። ለእንደዚህ ያሉ ብናደርግ አደረግን አይባልም። ገባችሁ? እናንተ ግን ምን ቤት ሆናችሁ ነው መኪና የምትገዙ፣ አይፎን ስልክ የምትገዙ እንዴ? ኧረ ተው፣ ኧረ ተው፣ ልብ ግዙ ወገኔ። አገር ቤት ስትገቢ ታክሲ ላይ ልንገርሽ፣ አንዲት ብር ብትጎልሽ ከኪስሽና ከእጅሽ ብር ከሌለ ማንም አይሞል። ወላ የእናትሽ ልጅ ወንድምሽ እህትሽ አትሞላልሽም። አይገርምሽም? አይደለም በ YouTuber ያወቅሽው ሰው ማለት ነው። እነው ፍቅር እናንተም ደግሞ እንደው የያዛችሁ ነው ወይስ ቅምጥ እንዲያረጋችሁ ፈልጋችሁ ነው? አይ አልገባኝም። አንድ ሰው አብዛኛው ስጦታ የሚሰጥ ሰው ፍቅር ሲይዘው፣ ያ ሰው ወደ እኔ ለማምጣት ሲፈልግ፣ በቃ ለዚህ የዛ ሰው መገናኛ case ሲፈልግ ነው። እንደዚህ ነው የመሰለባችሁ እናንተ። አሁንስ ለቅምጥነት ፈልገዋችኋቸው ነው እንዴ ማርክና አብርሽን? አረ ብትሞቱ ይሻላችኋል። ድንግል ሰው እንዴት ነው የመጣበትን አላማ የሚረሳ? የማዳም ሽንት ቤት እየፈተኩ እኔ ለማንም ሰው እኔ ብር ምልከው እኔ ማነኝና? እስኪ እኔ ራሴን ልመልከተው፣ እስኪ ራሴን በመስታወት ልየው። እንዴት ነው ሁኜ ያለሁት? ያለ እድሜ እድሜ ማዲያት ወርሼ ወጣትነታችን እንኳን ማለት ነው እንደ ወጣትነት ሳንሆነው ነው አረብ ሀገር መተን ተወሽቀን ወጣትነታችንን ከቤተሰቦቻችን ጋር እንደፈለግን ወጥተን ገብተን ሳይሆን በማዳም ሽንት ቤት መከራችን በእንባና በለቅሶ በደስታ ወጣትነታችን ያሳለፍን ሰዎች ስደተኞች ነን። ግን ይባስ ብላችሁ እናንተ ደግሞ እኔ ድንግልን እኔ መኪና ሲሉ ነው ደግሞ ጨጓራዬ ቅጥል ያለው። ወይ ፋሲካ ስትናገር ቀንታ ምንድን ነው የምትቀናባችሁ? ፋሲካ በእናንተ ብር እናንተ ስለዘቀዘቃችኋት። ለነገሩ እኮ ጅል ሰው ሲመክሩት ሰውን ይሳደባል። ጅል ሰው ሲመክሩት ቀንታ ወይም ቀንቶ ይላል። ይሄ የመሀይምነታችሁና የደደብነታችሁ ምልክት የሚያሳይ ነው። አንድ ሰው ሲመክራችሁ ቀኝና ግራችሁን አይታችሁ ግራችሁን ተመልክታችሁ ይጠቅማችኋልም ይጎዳችኋልም። በዛን ሰዓት እናንተ አቅጣጫውን ያ ሰው ሲከፍትላችሁ አቅጣጫውን ወይ እሱን ትከተሉታላችሁ ወይ የራሳችሁን መንገድ አስባችሁ ወደ ጥፋታችሁ ትመለሳላችሁ ነው። ፋሲካ የምትለው ለቡታጅራ ልጅ ሰብሳቢ ናት። ለእሷ 500,000 ብር ገቢ ሊሆንላት ለሌሎቹ አንድ መኪናና አንድ ስልክ ሊገዛላቸው እሷ አስተነባባሪ ናት። በእሷ account ነው ብሩ የሚላከው። የማን የወሎ ልጆች ናቸው አሉ። አይ ወይኔ፣ አይ አማራ፣ አረ አማራ፣ አረ በምኑ ይገባን የሆነ ወይኔ። ኡፍ የእስራኤል አምላክ፣ እኔ በእውነት እኔ እንጃ። ይህ እኔ ከእናንተ የብር መስጠት የኔ መቃጠሉ እኔ እውነቴን ከኔ ኪስ የወጣ ነው የመሰለኝ። ማርያምን በቃ ከኔ አካውንቴ ወጥቶ የተሰጠ ነው የመሰለኝ። በጣም ነው የተቃጠልኩት። ለምን ብትሉ በቃ ሁሌ ሰው ቤት መስራት የለብንማ። እንደ ሀገራችን ገብተን እኮ የራሳችን ስራ መስራት ያስፈልጋል። ከቤተሰቦቻችን ጎን መሆን ያስፈልጋል። ባል ማግባት ያስፈልጋል። ልጅ መውለድ ያስፈልጋል። እንዴ እነው የማዳም ነፍሴ አረቦቹ እናቴ አሁን ኑሮ ውድነት ሀይ አድርጓቸዋል። መቼ መቼ አሳፍሮ አንጠልጥለው እንደሚልኳቸው አይታወቅም። ስለዚህ ready ሆኑ። ማዳም ትወደያለሽ ይህን ያህል አመት እሰራለሁ ማለት የለም። እነሱ እናቴ አንድ ቀን ለምን 30 አመት አሰር የላትም። የአንድ ቀን ጥፋት አንጠልጥላ ነው የምትልክሽ። ልንገርሽ፣ እንደኛ እንደ ኢትዮጵያውያን የዋህ አይምሰልሽ። የሚያልፍሽ በትዕግስት አይደለም። እስኪ ከአብርሽና ከእናንተ ማን ነው ደሞዝተኛ? እስኪ እንዲያው በማርያም፣ እስኪ እንዲያው በገብርኤል፣ እስኪ እንዲያው ንገሩኝ። እንዴ ከአብርሽና ከኛውን ማን ነው ደሞዝተኛ ደህና ብር የሚከፈለው? በሀገሩ ከእናት አባቱ ጋር ከእህት ከወንድሙ ጋር ከወገኑ ጋር ሆኖ በእኛ እይታ ስንት ብር ነው የሚከፈለው? በነጻነት የትርፍ ስራው ነው ይሄ። ሌላ የግል ስራ መያዝ ይችላል ወይም ይዞ ይሆናል። ይሄ እንደ ሁለተኛ ስራ ነው። YouTuber እግዚአብሔር ይመስገን የውጭ company እንደው እድሜ ይስጣቸውና ለእኛ በተለይ ላበሻውያን የጠቀሙን ስንቱን ህዝብ ነው ይዞልን ያለ በዚህ company YouTube እና በ TikTok መንደር። አገር ቤት አንቺ ስትገቢ አረብ ሀገር ሆነሽ 50,000፣ 60,000፣ 40,000 ስለተከፈለሽ አገር ቤት ገብተሽ ስንት ብር ሊከፈልሽ ነው? እነው ወይስ የእነሱን ፎቶ ለጥፋችሁ ይህን ሞኝ ገላ የሚመስል ይዛችሁ ዝል ዝል ማለቱ እኔ ደግሞ ሲያስጠላባቸው ማርያምን ትልቅ ሰው ሲንዘላዘል እኔ በጣም ነው የሚያስጠላኝ። ማርያምን ትልቅ ሰው ሲዘፍን ሲጨፍር ውይ ደሜ ነው የሚፈላ። አሁን እንደው ይህን ሰውነታችሁን የሚያህል ግዙፍ ተሸክማችሁ እንዲሁ ዝል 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 እያላችሁ ስትፈርጡና ስትዘፍኑ ኧረ ማስተዋሉን አዘው ይስጣችሁ መድኃኔዓለም። ኧረ በስመ አብ! ኧረ ተው፣ ልብ ግዙ፣ ልብ ግዙ፣ ልብ ግዙ፣ ልብ ግዙ፣ ልብ ግዙ። ብር ከምታባክኑ ብር ግዙ፣ ልብ ግዙ።